ሌላኛው አባት ደግሞ አንድ ውስጡ ተቦርቡሮ እንደ ዋሻ የሆነ ዋርካ ውስጥ ሌትና ቀን እጃቸውን ዘርግተው አይነ ልቦናቸውን ወደ ሰማይ ሰቅለው 45 ዓመት ሙሉ ይህችን ዋርካ ቤት አድርገው ወደሚኖሩ እማሆይ ጋር ደረሱና ቡራኪያቸውን ተቀብለው እግራቸውን ስመው አቀርቅረው ቆሙ። እማሆይ ከቆሙበት ዋርካ ዋሻቸው ወጣ አሉና አንዳንዴ ለአብይ በዓላትና ለሰንበት ጊዜ አረፍ ወደሚሉባት እዛው ደጃቸው ካለች ደልዳላ ቦታ አረፍ አሉና እማሆይ አረፍ አሉና በለሆሳስ ጸሎታቸውን አድርገው፣
እማሆይ የመጡበትን ቀድሞ አውቄዋለሁና መቼም ፈጣሪ ስራው ረቂቅ ነውና የኔን ታሪክ ሰምተው ስራውን ድንቅ ጥበቡን አመስግኑበት፣ አድንቁበት። የሁሉ እናቴ ተወልጄ ያደግኩት ወልዲያ ከተማ ጫፍ ላይ ወደ ባላገሩ ገባ ብሎ ባለች ገበሬ መንደር ነው። አባቴና ወንድሞቼ በግብርና ቢሉ በጀግንነት የታወቁ ናቸው። እኔ ለአባቴና ለእናቴ አንድ ብቸኛ ሴት ልጅ ነኝ። ታያ ባላቸው ነገር አንቀባረው ነው ያሳደጉኝ። ትምህርት ግን ለሴት ልጅ ያባልጋል፣ ጥሩ አይደለም፣ ወደ ማጀት ነው ብለው ስለሚያምኑ አላስተማሩኝም። ታዲያ እንዲሁ በተፈጥሮዬ ባል ትዳር የሚባል ነገር ፍጹም አልወድም። ስለ ይህ ፈጽሞ ሲወራ መስማትም አልፈልግም። ግን የኔ ፍላጎት ቦታ የለውምና እናት አባቴ ሊድሩኝ ቀን ቆርጠው ተዘጋጅተው ባልታወቀ ድንገተኛ ሕመም አባቴ ሞተ። በሱ ምክንያት በአባቴ ሞት ምክንያት ያው ለጊዜውም ቢሆን ቀኑ ተራዘመ። ታያ የአባቴ ትልቅ እህት ራቅ ወዳለ ቦታ ትኖር ስለነበር የአባቴ ሞት የሰማችው ከ15 ቀን በኋላ በመሆኑ ዘግይታ መጣች። አርባው ተቃርቦ ስለነበር ለአርባው ስራ ሁሉም ደፋ ቀና ይላል። እኔ አክስቴ ከመጣች ጀምሮ የሚገርመኝ ነገር ነበር። ለአርባው ስንዴ እየለቀመች ወደምታንጎራጉረው አክስቴ ጠጋ ብዬ፣ አክስቴ ይሄ ራስሽ ላይ ያለው ኮፍያ ለምን አረግሽው? ሴት ኮፍያ ያረጋሉ ወይ ብዬ ጠየኳት። አክስቴ ከልቧ ስትስቅ ቆየችና የእኔ ልጅ ይሄ ኮፍያ አይባልም ቆብ ነው የሚባለው አለችኝ። እኔም ቆብ ምንድን ነው አልኳት። አክስቴም ቆብ ማለት ባል የማታገባ ወይም ሚስት የማታገባ የሚያደርግ ነው። እኔም ባሌ ስለሞተብኝ ዳግም ላለማግባት መነኮስኩ አለችኝ። እሷም በገባትና እኔም ይገባታል ባለችው አነጋገር ባል ያልሞተበትና ያላገባ አያረገውም አልኳት። ዋናው የሚያረገው ድንግል ነው ልጄ። እኔ እኮ ባሌ ሲሞት ወንድ ሲያስቸግረኝ ነው ቁርጣቸውን ይወቁ ብዬ ያረኩት አለችኝ። ደስ አለኝ። በቃ ይህን ቆብ አግኝቼ ባረግ አግቢ አልባልም ብዬ ተስፋ አረኩና አክስቴ ይሄ ቆብ የት ይገኛል ወይስ ጨርቅ ተሰፍቶ ብቻ ነው ማድረግ ነው አልኳት። አክስቴም ሳቀችና ማንም ሰው ጨርቅ ሰፍቶ አያረገውም። ይህን ለማድረግ ደብረ ሊባኖስ ገዳም ወይም ሌላ ገዳም ተኬዶ ነው መነኩሴዎች የሚያደርጉት አለችኝ። ወደዛ እንዴት ይኬዳል ስላት፣ እንዴ ምን ነው ልጄ ጥያቄ አበዛሽ አማረሽ እንዴ አለችኝ በቀልድ። ምን አለበት ስላት ቀጥ ብላ ስቃ ልጄ ይሄ ላንቺ አይሆንም፣ አንቺ አግብተሽ ወልደሽ የልጅ ልጅ ለእናትሽና ለእኛ ታሳይናለሽ ብላ ጥላኝ ሄደች። እኔ ከዛን ቀን ጀምሮ ይህንኑ ሳስብና አክስቴ ሳትሄድ ስትተኛ ስለምታወልቀው ልሰርቃት ዘዴ ስፈልግ ሰነበትኩኝ። ለአርባው ከሰፈር ልጃገረዶች ጋር ውሃ ልንቀዳ ወንዝ ወረድን። እዛ ወንዝ ላይ እንደ አክስቴ ቆብ ያደረጉና አዳፋ የለበሱ ወንዶችና ሴቶች ልብሳቸውን ያጥባሉ።
ታያሳቸው ልቤ ተከፈለ። ከልጆቹ ቀደም ብዬ እንስራዬን ሞላሁና ቶሎ ወደ ቤት ተመልሼ ማንም ሳያየኝ ባሳቻ በር ወጥቼ ወደ ወንዙ ሰው እንዳያየኝ እየተጠነቀቅኩ በረርኩ። ስደርስ ልብሳቸውን አድርቀው ዕቃቸውን አዝለው ሲነሱ ደረሱ። ወዴት እንደሚሄዱ ስጠይቃቸው ወደ ግሸን ማርያም በእግራቸው እየተጓዙ መሆኑን ነገሩኝ። እኔም በስንት ልመና አብሬያቸው ጉዞ ቀጠልኩ። ሌት ተቀን ተጉዘን ደረስን። በቃ እዛው ግሸን ማርያም መልኩሼ 9 ዓመት ቆየው። አንድ ቀን ሌሊት አንድ ከእግር እስከ ራሳቸው በፀጉር የተሸፈኑ አባት ቤተ ክርስቲያን ሰዓታት ቆሜ ሳለ ጠሩኝና ተከተይኝ አሉኝ። እኔም ተከተልኳቸው። በቃ በየትኛው መንገድ እንዴት ሆኜ በዚህ እንደደረስኩ አላውቅም። ይኸው እዚህ በረሃ ከመጣው 45 ዓመቴ ከፈጣሪና ከቅድስት እናቱ ጋር በሰላምና በፍቅር እየኖርኩ ነው። እናቴ እዚህ በረሃ ላይ መኖር እንዴት ያስደስት መስሎት! ሰላም፣ ጸጥታ፣ ፍቅር አለው። ጌታን ሁል ጊዜ እያዩና ቃሉን እየሰሙ በሱ እየተባረኩ ነፍስና ስጋን እያለመለሙ የሚኖርባት ዓለም ይህች በረሃ ብቻ ነችማ ሆይ
አሉ። ውስጣዊና ውጫዊ ደስታቸው በመላው አካላቸው ላይ እያበራ እማሆይ ጎንበስ ብለው እናቴ በጸሎቶት አይርሱኝ፣ በረከቶ እጥፍ ድርብ ሆኖ ያድርብኝ ዘንድ ለምኑልኝ ብለው በረከታቸውን ተቀብለው እግር እጃቸውን ስመው ሄዱ።
ከፀጉራቸው ርዝማኔ የተነሳ እንደ መጎናጸፊያ አጣፍተው ለብሰው ከፊት ከኋላ ከቀኝ ከግራ ምንም መደገፊያ የሌለበት ባዶ ቦታ ጠፍጣፋ ድንጋይ ላይ ቆመው ሌት ተቀን ክረምት ከበጋ ከዛው ሳይለዩ የሚጸልዩና በእግራቸው ዙሪያ ሶስት አንበሳ፣ ሶስት ነብርና ሶስት ጅብ ወደ ከበቧቸው እማሆይ ጋር ሲደርሱ እንስሶቹን ፈርተው ቆሙ። እማሆይ ለጸሎት የዘረጉ እጃቸውን አጠፉና እንስሶቹን ልጆቼ እስቲ ፈቀቅ በሉ ሲሏቸው እንስሶቹ ቀና ጎንበስ እያሉና እየተቅለሰለሱ ተነስተው ትንሽ ፈቀቅ ብለው ቆሙ። እማሆይ አይዞት አይፍሩ ይምጡ አሉ ወደ እማሆይ እያማተቡ። እማሆይ ፍርሃታቸውን ገለል ብሎ ወደ እማሆይ ቀረቡና እግራቸውን ስመውና ቡራኬያቸውን ተቀብለው አቀርቅረው ቆሙ። ይቀመጡ እናቴ አሉና እሳቸው ቁጭ ብለው እኔን ኃጢአተኛዋን እንድትጎበኙኝ ወደ እኔ የላኮት አምላክ ክብር ምስጋና ይግባው፣ በእርሶ መጎብኘት ባርኮኛልና ብለው ታሪካቸውን ጀመሩ። እኔ ድሃ የድሃ ድሃ ከምባል ቤተሰብ ነው የተወለድኩት። ታዲያ እናት አባቴ የገንዘብ እንጂ የሰው ድሃ አልነበሩምና ልጆቻቸው 14 ነን። አባት እናታችን የሚያስተዳድሩን በቀን ስራ በመስራት በልመና ነው። እኛም እየለመንን ያገኘነውን ተካፍለን በልተን ያገኘነውን ቦታ ተቃቅፈን መተኛት ነው። ከሁሉ ነገር ፍቅርና ሰላም ስላለን በኑሯችን ሁላችንም ደስተኞች ነን። እኔ አንድ ቀን የቅዱስ ሚካኤል ዓመታዊ በዓል ስለነበር ለልመና ወደ የካ ሚካኤል ሄድኩኝ። መቼም የሰው ብዛት ከእስከ የለውም። ልክ ታቦቱ ወጥቶ መዞር እንደጀመረ እንደ ወርቅ የሚያብረቀርቅ ክንፎች ያሉት ከሰማይ እየበረረ መጣ። ሶስት ጊዜ መላውን ቤተክርስቲያኗን ከዞረና ከባረከ በኋላ ክንፉን እያማታ ታቦቱ ላይ ካረፈ በኋላ እዛ ከቆሙት መሃል አንድ መነኩሴ አባትና ሁለት ሴቶች በክንፉ ተሸክሞ ሊበር ሲል እኔንም እኔንም አልኩት፣ እጆችን ወደ እርሱ ዘርግቼ። ፈገግ አለና ነይ ብሎ ከነሱ ጋር ተሸክሞኝ በረረ። የሚገርመው እዛ ቦታ ያለ ሁሉ ይህንን ነገር ከኔ በቀር ማንም አላየም። ሁሉ ሰው ይዘምራል፣ ያመሰግናል፣ እልል ይላል። በቃ ይዞን በሮ ከዚህ በረሃ ውስጥ ጥሎን ሄደ።
እኔ ያኔ እድሜ 12 ዓመት ነበር። ከዛ ከኛ ጋር ከመጡት መነኩሴ እኔና ሁለቱን ሴቶች አይዟችሁ ብለው ሲያጽናኑን ሲጸልዩልን እዛው አደርን። በማግስቱ ሁለቱ ሴቶች እዛ ማዶ ዋሻ ውስጥ በአንድ ላይ ሆኑ። እኔና አባቴ እዚህ ቀረን። አባቴ በዓመቱ ወደ ፈጣሪያችን ተጠርተው ሄዱ። እኔ ብቻዬን ቀረሁ። ከዛ እንግዲህ ከዚህ በረሃ ከመጣሁ በኋላ ብቻዬን ውዬ አድሬ አላውቅም ነበርና ግራ ገባኝ፣ ፈራሁ። ያ በክንፎቹ ይዞ እዚህ ያመጣን መልአክ መጥቶ አይዞሽ፣ እነዚህ እስከ ሕይወት ፍጻሜሽ ካንቺ ጋር ይሁኑ፣ አይለዩሽም፣ ለአንቺ ታዛዦች ናቸው ብሎ እነዚህን አንበሶችና ነብሮች፣ ጅቦች ሰጠኝ። በቃ ይኸው 60 ዓመቴ ከእነሱ ጋር ከፈጣሪ ጋር በሰላም በፍቅር እኖራለሁ። ደግሞም እኮ እናቴ ይሄ በረሃ ያኔ የካ ሚካኤል ካየሁት ሕዝብ የበለጠ ይኖርበታል፣ ባዶ እንዳይመስሎት አሉ ፊታቸውን እንደ ፀሐይ እያበራ። እማሆይ ባዩትና በሰሙት ነገር እየተገረሙ ዞር ሲሉ ኩል የመሰለ ውሃ አዩና ለመጠጣት ከጀሉ። አንዱን ነብር ና ልጄ በዛ ሸክና ውሃ ቀርተህ አምጣ አሉት። ነብሩ እንደታዘዘው ውሃውን ቀርቶ ሰጣቸው። ይኸው እናቴ ይጠጡ አሉ ወደ እማሆይ እጃቸውን ዘርግተው። እማሆይ ከነብሩ መታዘዝ ውሃውን ሊጠጡ ማሰባቸውን በማወቃቸው እየተገረሙ ተቀብለው ጭልጥ አድርገው ጠጡ። አንዱን አንበሳ ጠሩትና እስቲ ልጄ ምግባችንን አምጣ አሉት። አንበሳው ትንሽ ራመድ ብሎ መሬቱን ቆፈር ቆፈር አደረገና እንደ ድንች ያለ ነገር አውጥቶ ይዞ መጣ። እማሆይ ተቀበሉና ጸሎት አድርገው ቆራርሰው ከእማሆይ ጀምሮ ለሁሉም ሰጡና የራሳቸውን ድርሻ ያዙ። እማሆይም ተቀብለው ወደ አፋቸው ሲያረጉት ጣዕሙ ከማር 7 እጅ ያስመርጣል። አንበሶቹ፣ ነብሮቹ፣ ጅቦቹ ድርሻቸውን ተቀብለው በሉ። እማሆይ በልባቸው ከእኚህ እናት ጋር ለመኖር ተመኙ። ልለምናቸው እያሉ ሲያመነቱ እናቴ እርሶ ከእኔ ጋር ሳይሆን አብረው የሚኖሩት ጌታ አዘጋጅቶሎታልና እዛ እስኪደርሱ እንደታዘዘሎት እየተዘዋወሩ ቅዱሳኑን ይጎብኙ። ከዛ በኋላ የሚሆነውን እሱ ይመራዎታል ብለው አሰናበቷቸውና ተነስተው ጸሎታቸውን ጀመሩ። እማሆይ በሚያዩትና በሚሰሙት ነገር ሁሉ የእግዚአብሔርን ሥራ እያደነቁ ወደፊታቸው አመሩና አንድ አካባቢ ሲደርሱ ቆም ብለው ወደፊት ለፊት በትኩረት ይመለከቱ ጀመር። ያዩትን ማመን አቅቷቸው ዓይናቸውን እያሻሹ በመደጋገም ተመለከቱ። በሕልሜ ነው በሆኔ ወይስ ምትሃት ነው? በስመ አብ እያሉ አማተቡ። ሰላም ለኪ ያሉና የዕለቱን ውዳሴ ማርያም ደገሙ። ያዩት ነገር ግን ምንም አልተለወጠም፣ ያው ነው። በዚህ መሃል ያ ያዩት ነገር ቀስ ቀስ ያለ መሰላቸውና ወደ ኋላ ፈገፈጉ። ዓይናቸው ግን ከዛ አልተነቀለም። ያ ያዩት ምስል አጨበጨበና የሚል ድምፅ አሰማ። እማሆይ ይበልጥ ግራ ተጋብተው እንደቆሙ ልጄ አይዞሽ፣ እንዳንቺው የሥላሴ ፍጡር ነኝና አትፍሪ፣ ነይ ወደ እኔ ቅረቢ አሏቸው። እማሆይ ይህንን ሲሰሙ ወዲያው የሚያረጋጋ መንፈስ መላ ሰውነታቸውን ዳሰሳቸው። ውስጣቸው በደስታ ተሞላ። መላ ሰውነታቸው እንደ አበባ ፈካ። ያ ሁሉ ፍርሃትና ጥርጣሬ ከላያቸው ተወግዶ በደስታ እንደ አንበሳ ጥጃ እየፈነደቁ ሄደው በፊታቸው ድፍት ብለው የደስታ ይሁን የሐዘን ምንም ሊለዩት ያልቻሉት ከራሳቸው ቁጥጥር ውጪ ሲያዙት እንባቸው እንደ ዝናብ ይጎርፍ ጀመር። እማሆይ ይህን ያህል ያደረጋቸው ያ ያዩት ነገር እንደ ግድግዳ የተጠረበ የሚመስል አንድ ወጥ ድንጋይ ውስጥ አንድ ሰው መቋሚያ ብቻ ተጠርቦ ከድንጋዩ በኩል ተመሳስሎ የቆመ ሰው ነው። ያ ሰው የድንጋዩ ጥርብ ልክ የከተማ ቤት ሲሰራ ግድግዳውና ቁም ሳጥኑ ተመሳስሎ እንደሚሰራ ማለት ነው። ልብ ብሎ ካልተመለከቱት ወይ እንደማሆይ ፈጣሪ ገልጦለት ካላዩት በስተቀር በተፈጥሮ ተጠርቦ ከቆመው ድንጋይ ውስጥ ሰው አለ ማለት ቀልድ ይመስላል። ይህ ከዚህ ድንጋይ ጋር ተመሳስሎ ያለው ሰው እማሆይ ምህረተ ክርስቶስ ይባላሉ። እማሆይ ምህረተ ክርስቶስ እዚህ በረሃ መጥተው በዚህ አይነት ሁኔታ መኖር ከጀመሩ 79 ዓመታቸው ነው። ጠቅላላ እድሜያቸው 109 ነው። እማሆይ ከቁመት ብዛት ሁለቱም እግራቸው ሙቀጫ አህሏል። ከጉልበታቸው በታች ያለ እግራቸው በድን ስለሆነ ምንም አይሰማቸውም። ወደዚህ ቦታ የመጡት አካባቢ ሌት ተቀን በቁመት ነበር የሚያሳልፉት። ከጊዜ በኋላ እግራቸው መቆም ቢያቅተው ለመቀመጫው ያክል ብቻ አንድ አባት ፈጣሪ ያዞላቸው ድንጋዩን ጫር ጫር አድርጎላቸው በቁም የመቀመጥ ያክል ለእግራቸው ትንሽ ሸክሙን አቅልሎላቸዋል። እማሆይ የተቀመጡ ይምሰሉ እንጂ ያው የቆሙ ያክል ነው እግራቸው ከሌላው አካል እንደ ጻድቁ አባታችን ተክለ ሃይማኖት እግር አልተለየም እንጂ ካለ አይቆጠርም። ከሁሉ የሚገርመው እማሆይ ከድንጋዩ ጋር የሚለዩት አፋቸው፣ ዓይናቸው፣ እጃቸው ሲንቀሳቀስ እንጂ አካላቸው ከድንጋዩ ጋር ተመሳሳይ ነው። የቀንም ሆነ የሌሊት ልብሳቸው ጥላ ከለላቸው ድንጋዩ ነው። ማንም ሰው በዛ አካባቢ ቢመላለስ ፈጣሪ ካልገለጸለት በቀር እስሩ ውሎ ቢያድር ሰው አለ ለማለት አይችልም። እማሆይንም አፍዞ ያስቀራቸውና ያስደነገጣቸው አሁንም እንደ እንቦሳ ጥጃ አዘልሎ የሚያስለቅሳቸው ይህ ድንቅ ነገር ነበር። ልጄ በቃ ተነሽ፣ ወደ እኔ የላከሽ ፈጣሪ ነው። ዛሬም ያየሁት ሕልም ረቂቅ ነው። ፈጣሪ ስለ አንቺ ሁኔታ ገልጾልኛል። ታሪኬንም ሁሉ ሳልደብቅ እንዳጫወትሽ አዞኛል። ተነሽና ከልብሽ አድምጪ አሉ እማሆይ። ከወደቁበት ተነስተው እግራቸው፣ ጉልበታቸውን፣ እጃቸውን ስመው በረከታቸውን ተቀብለው በፍርሃትና በአክብሮት አቀርቅረው ቆሙ። እማሆይ ምሕረተ ክርስቶስ ረዘም ያለ ጸሎት አደረሱና ታሪካቸውን እንዲህ ሲሉ ጀመሩላቸው። እኔ ተወልጄ ያደግኩት የገጠር አነስተኛ ከተማ ውስጥ ነው። እናት አባቴ 7 ልጆች ወልደው እየሞቱባቸው እኔንም ስምንተኛና የመጨረሻ ልጃቸው ከወለዱ በኋላ በእነሱ እምነት በዚያ ሀገር ለታወቀ ለምድር አዋቂ ክርስትና ሰጥተውኝ ነበር ያደግኩት። ያ ጠንቋይ እኔ ተወልጄ በዓመቱ ኮተቱን ለትልቅ ልጁ አዋርሶ ሞተ። እናት አባቴ ያው ለአባቱ የሚሰጡትን ክብርና አምልኮትም ለሱ ሳይነፍጉ ይሰጡታል። ያለ እርሱ ፈቃድ ትእዛዝ ደረቅ እንጨት አይሰብሩም። እኔም ይህንን ተመልክቼ የዕለት ተዕለት ኑሮዬን ሆኖ ስላደግኩ እግዚአብሔር የሚሉትን ፈጣሪ እሱ ብቻ ይመልስልኝ ነበር። እናት አባቴ ወደ እርሱ ቤት ሳይሄዱ ለአንድ ሳምንት በተለያየ ምክንያት ሳያደርሳቸው ቀርቶ ከቀሩ እነጫነጫለሁ፣ አለቅሳለሁ፣ ሰላም እነሳቸዋለሁ። እነሱም ስለሚያውቁብኝ ነገ እንሄዳለን ሲሉኝ በደስታ አቦርቃለሁ። ይህ ጨብጠውን አጣሁ። ቀኑ አልመሽልኝ፣ ሌሊቱ አልነጋልኝ ይለኛል። ልክ ወደዛ ጉዞ ስንጀምር ያ ሁሉ ድብርቴ ቀርቶ እንደሚዳቆ እየዘለልኩ እድሜያቸው ደርሳለሁ እዛው። በቃ እዛ ከገባው ባልበላ ባልጠጣ ግድ የለኝም። ያ የሚያጫውጭሱኝ ሽታ፣ የቡና የጫቱ ሽታ፣ የድቤው ድምፅ ብቻ ሁሉን ነገር ምግቤ ነው። በተለይ ሌሊት አውሊያው መጥቶ ሲያጓራ በዚያ ያለው የቤቱ ድባብ ነፍሴና ስጋዬን ያለመልመዋል። ብቻማ ሆይ ያለ ማጋነን የዛ ቤት ቆሻሻ የሽቶ ያህል ያረካኛል። የኔ በሽታ ድብርት የሚመጣው ወደ ቤታችን እንሂድ ሲሉኝ ነበር። በዚህ አይነት ህይወት እያለው ለአካለ መጠን ሳልደርስ ለካ እጅሬ ከጅሎኝ ኖሮ ዘዴ ፈጥሮና እናት አባቴን አሳምኖ እዛው ቀርቼ ካዳሚ እንደሆን ተመረጥኩ። አቤት ደስታዬ ወሰን አጣ። በቃ የሱ ካዳሚ ሆንኩ።
እሱም አባብሎ ሚስቱ አደረገኝ። ደስ አለኝ እንጂ አልከፋኝም። እናት አባቴ ግን አያውቁም። በዚህ መሃል አባቴ ታሞ ሞተ። እናቴም አብዛኛውን ጊዜዋን እኛ ጋር ማሳለፍ ያዘች። እናቴ እዛ ውላ ብታድርም ብትሰነብትም የኔና የእሱን ግንኙነት አታውቅም። እኔ ለሱ የቅርብ አገልጋዩ ስለሆንኩኝ ምንም የመጠርጠር ሁኔታ የላትም። ከዕለታት አንድ ቀን ሁሌም እንደሚያደርገው ዛሬ አውሊያዬ ብቻዬን ላግኝህ ብሎኛልና ከሌሎች ጋር እደሪ አለኝ። እኔም የተለመደ ነውና ከሌሎች እህቶቼ ጋር ተኛው። ሌሊት ላይ ባነንኩና ወደሱ ሂጂ ሂጂ አለኝ። አቅበጠበጠኝ። አንዳንዴ እንዲህ ሲያደርገኝ ሲሄድ ስቆ ይቀበለኝ ስለነበር ተነስቼ ሄድኩ። ያየሁትን ማመን አቃተኝ። ከገዛ እናቴ ጋር ተኝቷል። ሰውነቴ የሆነ ነገር ወረረኝ፣ እንደ እብድ አደረገኝ። ብቻ ምንም ሳልናገር ምራቄን እላያቸው ተፍቼባቸው ወጥቼ በረርኩ። ወዴት እንደምሄድ አላውቅም። ብቻ እግሬ እንደመራኝ በረርኩ። ወደፊት መሮጥ ብቻ። አንዳንዴ ቆም ብዬ ሁኔታውን ሳስታውስ የእናቴ የሀፍረት አይን፣ የእሱ ቁጣ አይን ይታየኛል። የእናቴ ሲሆን መቼም የትላንት አባቴ ሞቶ ዛሬ እዚህ አሳፋሪ ነገር ላይ ያውም እኔ ልጇ ማየቴ ቢያሳፍራትም የኔና የእሱን ግንኙነት ስለማታውቅ ጊዜያዊ ሁኔታ አስገድዷት ነው ልበል። እሱ ግን እኔን ከዛሬ ነገር አገባሻለሁ እንሞሽራለን እያለ ሲጫወትብኝ የከረመው አንሶ እናቴን እኔን ይዞ ባደረበት አልጋ አቤት አቤት ይሄ አረመኔ ይሄ ነፍሰ ገዳይ እያልኩ ብቻዬን እየለፈለፍኩ ወደፊት እሮጣለሁ። እንዲሁ እንዲሁ እንደ ሮጥኩ ከቀኑ 10 ሰዓት ገደማ ከአንድ ጥቅጥቅ ካለ ጫካ ገባሁ። ከዛም ትንሽ በቁሜ አረፍ ብዬ ምራቄን ውጬ ጉዞዬን ቀጠልኩ። ከጫካው ስወጣ ፊት ለፊቴ የእመቤታችን የድንግል ማርያም ቤተክርስቲያን አየሁ። እንደው ደነገጥኩኝ። ቀርቤ ለመሳለምን ፈራሁ። እኔ ከሰይጣን ወዳጅ ጋር ተወዳጅቼ የኖርኩ ኃጢአተኛ እንዴት ወደ ቅድስት ቤተክርስቲያን ደፍሬ ልጠጋ? በሩቅ ቆሜ እምባዬን እንደ ክረምት ዝናብ እያወረድኩኝ ስለፈልፍ ወደ ኋላ ኮቴ ሰምቼ ዞር ስል አንዲት መነኩሴ መቋሚያቸውን ከመሬቱ ጋር ቋ ቋ እያደረጉ ወደ እኔ ተጠጉና ትንሽ ዝም ብሎ ሲያዩኝ፣ ልጄ ምን ነው ይሄ ሁሉ ለቅሶና ብስጭት ምንድን ነው? ከየት መጣሽ? አሉኝ በሐዘኔታ እየቀረቡኝ። እኔም እናቴ ወደ እኔ አይጠጉ፣ እኔ ኃጢአተኛ በኃጢአት የከረፋው ነኝ ብዬ ስሸሻቸው፣ ውይ ልጄ ምንም ኃጢአት ብትሰሪ ከኔ የበለጠ ኃጢአተኛ አይደለሽም፣ አይዞሽ አትሽሺ ብለው ቀርበው ያዛረጉኝና አይዞሽ ልጄ ፈጣሪ እንደኔና እንዳንቺ ያለ ኃጢአተኛ ይወዳል። ነይ ነይ ወደ ቤተ ክርስቲያን ገብተን እንጫወት፣ እሱ ማንንም አይንቅም ልጄ። ይኸው እኔን እንኳን ከተራራ የከበደ ኃጢአቴን ይቅር ብሎ የለ ብለው ወደ ቤተ ክርስቲያን ግቢ ይዘውኝ ገቡና ከገበሩ ኋላ ባለው መጠለያ ውስጥ እንድቀመጥ አድርገውኝ እሳቸው ቆመው ጸሎት አደረጉና ሲጨርሱ አጠገቤ ቁጭ ብለው ራሴን ትከሻዬን እየደባበሱ ከየት እንዴት እንደመጣው ጠየቁኝ። ታሪኬን ከሰሙ በኋላ ያባሩኝ ይሆን ብዬ ፈርቼ ለዋሻቸው ቃጣኝና አይ አልዋሽም፣ ይስሙትና ያባሩኝ ብዬ ሁሉን አፍረጥርጬ ምንም ሳልደብቅ ነገርኳቸውና እናቴ ለዚህ ነው እዚህ የተቀደሰ ቦታ መግባት የፈራሁት፣ ይህን ኃጢአቴን ተሸክሜ እዚህ መገኘት የለብኝም አልኳቸው። እማ ሆይ ውይ ልጄ አንቺስ በልጅነትሽ የእግዚአብሔርን መንገድ ሳታውቂ የገባሽበት ነው። ጌታ እኮ እያወቁት ጣዕሙን የቀመሱት ታምራቱን ያዩ የዳሰሱ የፈወሳቸው በጸጋው የጎበኛቸው ኋላ ክደው ከሱ ሸሽተው የእሱን ወዳጆች አስተው ገለው በሰው ደም ታጥበው እንደገና ተጸጽተው የተመለሱትን እንኳን ለምን ሳይል በፍቅር እጆቹ ተቀብሎ በቤቱ በደስታ እያኖራቸው ነውና አይዞሽ ልጄ ብለው ብዙ የማጽናኛ ቃል ከጣፋጭ ምክራቸው ጋር ሲነግሩኝ ቆይተው የዛው ደብር አቃቢት ነበሩና ይዘውኝ ወደ ቤታቸው ገቡ። ገላዬን ታጥቤ ልብሴን እንድቀይር የእሳቸውን ልብስ ሰጥተውኝ ታጥቤ ስወጣ ጸጉሬን ላጩኝና ስጋዊና መንፈሳዊ ምግብ እየመገቡኝ ከእሳቸው ጋር መኖር ጀመርኩ። ከማዮ ጋር 3 ወር ከኖርኩ በኋላ አንድ ስሙ በዓለም ይኑር እንጂ በገዳም ከሚኖሩ መነኮሳት የማይተናነስ ፍጹም የእግዚአብሔር ሰው የሆነ መንፈሳዊ ልጅ አላቸውና እሱ እኔ ጋር ሆኖ ትምህርቷን እየተማረች ቤትም እያገለገለች ደሞዟን እየከፈልኳት ትኑር ብሎ ከማሆይ ተማክረው ወደ እሱ ቤት ወሰደኝ። በእውነት ሚስት ልጆቹ ከሱ የበለጡ ምድራዊ መላኮች ናቸው። ቤቱ የመንፈስ ቅዱስ ማደሪያ ነው። ከውጪ ሲታዩ ቀብራራ ሀብታሞች ይመስላሉ። ውስጣቸው ግን የከተማ ባህታውያን መነኮሳት ናቸው። ሁሉ ነገራቸው በቅድስና የተሞላ ነው። ማታ፣ ሌሊት፣ ጠዋት ቤተ መቅደስ የመሰለ የጸሎት ቤታቸው ውስጥ የህብረት ጸሎት አለ። ከዛ በተረፈ ባልና ሚስቱ ሌሊት እንቅልፍ የላቸውም። በህብረት ጸሎት በፊትና በኋላ ቆሞ ሲጸልዩ ይነጋል። ከጠዋቱ ጸሎት በኋላ ልጆቹ ቁርስ በልተው ወደ ትምህርት ቤት ሲሄዱ እሱና እሷ ለባብሰው የየግል መኪናቸውን ይዘው ወደ ሥራ ይሄዳሉ። ለምሳ ሲመጡ ምሳቸው ጸሎት ነው። ከጸሎት ቤት ወጥተው ወደ ሥራ ምግብ የሚቀምሱት ከማታ የህብረት ጸሎት በኋላ ነው። ከእራት በኋላ ልጆቹ ወደ ጥናት፣ እነሱ ወደ ጸሎት። እዛ ቤት ምሳ ያውም ለስሙ ለሰንበት መሻሪያ ያክል የሚቀምሰው ቅዳሜና እሁድ ወይም አበይት በዓላት ካልሆነ በቀር አይታወቅም። 5 ልጆች አሏቸው። ከአምስቱ ሁለቱ ገና ትንንሽ ስለሆኑ እነሱ ብቻ ቁርስና ምሳ ያውም በቁጣ ይመገባሉ እንጂ ሌሎቹ እንደ እናትና አባታቸው ናቸው። ድሃ መርዳቱ በጎ ሥራ መስራቱማ ተነግሮ አያልቅም። አንዳንዴ ስጡ ይሰጣችኋል በትክክል የሚሰራው ለዛ ቤት ብቻ እስኪመስለኝ ድረስ በቀን የሚያወጡት ወጪ ብዙ ሆኖ ግን የሚጎል አንዳች ነገር የለም።
በረከት ከነ ልጅ ልጆቹ የገባበት ቤት እኔ ከነሱ መኖር ከጀመርኩበት ሰሞን ለድሃ የሚመጸውቱትን ሳይ እንዴ ሰጥተው ጨርሰው ነገ እኛን በረሃብ ሊፈጁን ነው እንዴ ብዬ ፈራ ነበር። ውዬ ሳደር ግን ነግቶ ሲመጸውቱ ለማየት ናፍቅ ሌሊቱ ይረዝምብኝ ጀመር። በዚህ አይነት ኑሮ ለ2 ዓመት አብረን ኖርን። በዚህ ጊዜ ውስጥ ከየገዳማቱና ከበረሃ ብዙ መነኮሳት ባህታውያን እየመጡ ውለው አድረው የሚሄዱና በዕለት መጥተው የሚመለሱ አሉ። በተለይ አንድ ከበረሃ የሚመጡ አባት እሳቸው ከመጡ ቀን እንኳን ሰው የግቢው ውሻ ሌላ ጊዜ በር በተመታ ቁጥርና ወፍ በግቢው አረፍ ብሎ በጩኸት ግቢው የሚያናጋው እሳቸው መጥተው እስኪሄዱ ቢመቱት እንኳን ዲዳ የሆነ እስኪመስል ድምፅ አይሰማም። የዛ ውሻ ነገር ዛሬም ይደንቀኛል። ይኸውልዎት እናቴ፣ እኛ አባት እንደ ልማዳቸው መጥተው 3 ቀን ቆዩ። እኔም እነሱ ስራ ሲሄዱ ጠብቄ ወደ እሳቸው ቀርቤ የሕይወት ታሪኬን ነግሬያቸው ወደፊት በገዳም ተወስኖ ለመኖር ሐሳብ እንዳለኝ አማከርኳቸው። እስቲ ሊጸልይበት ብለው ወደ ፈጣሪ አመለከቱልኝና በገዳም መኖር ዕጣ ክፍሌ መሆኑን ነገሩኝ። ለእነሱም ነገሯቸው። ሁለቱም ተደስተው ገዳም ለመግባት የሚያስፈልገውን ልብስ፣ ልዩ ልዩ ነገር አዘጋጅተውልኝ በመለያየታችን ቢያዝኑም በመግባቴ ተደስተው ከኛ አባት ጋር በደስታ ሸኙኝ። አባታችን እኔም ገዳም አስገብተውና በገዳም ኑሬ እንዴትና ምን ማድረግ እንዳለብኝ መክረውኝና አጽናንተውኝ ወደ በዓታቸው ሄዱ። እኔ በዛ ገዳም 4 ዓመት ስቀመጥ አባቴ ከመከሩኝ ከነገሩኝ በላይ እያገለገልኩና ራሴንም እየጎለመስኩ ፈጣሪዬን እባክህ ከሰው ተለይቼ አንተን ብቻ ለብቻዬ እንዳገለግል ፍቀድልኝ፣ ኑሮዬን በረሃ አድርግልኝ እያልኩ ሌት ተቀን ከእንባ ጋር እማጸነው ነበር። እሱም ኃጢአተኛ ነች ብሎ ሳይንቀኝ ጸሎቴን ሰማ። ከዕለታት አንድ ቀን ለገዳሙ እንጨት ሰበራ ወደ ጫካ ሄድኩ። ለድሮ በጫካ የሞላው ደረቅ እንጨት የዛን ዕለት አንድ የምሰብረው አጣው።
እንጨት ፍለጋ ወደፊት ቀጠልኩ። መሄድ ብቻ፣ ዝም ብዬ እሄዳለሁ። ወዴትና ለምን እንደምሄድ ግን አላውቅም። እንዲሁ ሲሄድ መሸ ቀኑ፣ ጨለመ። ግራ ቀኝ ወደፊት ወደ ኋላም ባይ ምንም መንደር የለም። ግራ ገባኝ። ዝም ብዬ ባለሁበት ቆምኩ። ድካሙ፣ ረሃቡ፣ ውሃ ጥሙ ተጫጫነኝ። በቆምኩበት አንድ ዛፍ ተደግፌ ጭልጥ ያለ እንቅልፍ ወሰደኝ። ከእንቅልፌ ስነቃ ያ ሁሉ ጥቅጥቅ ያለ ጫካ የለም። ምንም ዛፍና መጠለያ የሌለው ወለል ያለ ሜዳ ነው። ግራ ተጋብቼ እንደቆምኩ ከፊት ለፊቴ አንድ መልአክ የመሰለ ወደ እኔ መጣ። ሲቀርበኝ ለካ ሰው ነው። ልጄ ነይ ተከተይኝ ብሎ ወደፊት ቀጠለ። ዝም ብዬ ተከተልኩት። የትላንቱ ድካምና ረሃብ ጥም የት እንደደረሰ ሳላውቀው ብን ብሎ ከላይ ላይ ጠፍቷል። ያንን ጭልጥ ያለ በረሃ ያለምንም ድካምና እረፍት ከፊቴ የሚጓዘውን አባት እየተከተልኩ ለአይን ያዝ ሲያደርግ እዚህ የምታየው ቦታ ደረስኩኝ። እኛ አባት ከዓይኔ ተሰወሩ፣ ግን ፍርሃትና ብቸኝነት አልተሰማኝም። ልክ ሙሉ ቤተሰብ መሃል እንዳለው ደስታና ልበ ሙሉ ሆንኩኝ። ከዛ ይኸው ኑሮዬ በደስታ ከፈጣሪ ጋር እየኖርኩ ነው። የበረሃ ኑሮ ጣፋጭነቱን ልነግርሽ አልችልም። ምን መግለጫ ቃላት ከየት አመጣለሁ? እንደው በመጽሐፍ ቅዱስ በገድላት በልዩ ልዩ መጽሐፍት ስለ ገነት የተገለጸውን በህሊናችን የምንመለከታት ተስፋ የምናደርጋት ሰማያዊ ኢየሩሳሌምን ማለት ነው። በቃ እውነተኛይቱ ገነት መንግሥተ ሰማያት የበረሃ ኑሮ ነው ልጄ። የኔ ኃጢአተኛዋ ታሪክ ይሄ ነው አሉ አይናቸውን ወደ ሰማይ ሰቅለው። እማሆይ በመገረምና በመደነቅ ሲያዳምጡ ቆይተው ሲፈሩ ሲቸሩ፣ እናቴ ለመሆኑ ምን ይመገባሉ? እንደማዮት ማረፊያ መኝታ የሎትም። ሌት ተቀን እንዲህ ሆነው ነው ይህን ያህል ዓመት የኖሩት አሉ አቀርቅረው በትህትና። አይ ልጄ፣ ምግቤንና ማረፊያዬን ፈጣሪ ስለሚያዘጋጅልኝ እሱ ባወቀ ይመግበኛል። ይህን ያህል ዓመት ላሉት የዚህ የበረሃ ኑሮ ከማር የጣፈጠ ስለሆነ እንኳን ዓመታት አንድ ቀን ውዬ አደርኩ አይመስለኝም ልጄ። ይህ በረሃ ቅዱሳን እንደ እንጉዳይ የሚበቅሉበት ቦታ ነው። ዕለት ዕለት ከተለያየ ቦታ ብዙ ቅዱሳን ይመጣሉ። የኔም ሕይወት ጣፋጭ የሆነው በእነሱ ጸሎትና በረከት ነው። ስንት እሱ መርጦ በትሩፋትና በተጋድሎ ምድራዊ መልአክ የሆኑ አባቶችና እናቶች አሉ መሰለሽ። እንደኔ በኃጢአት ያረከሱ ፍጹማን ንጹሐን በፍቅር ሰብስባ መጠለያ ሆና ይህች በረሃ ታኖራለችና እኔን ኃጢአተኛዋን እንድትጎበኙ የፈቀደ ፈጣሪ ወደ እነሱም ያድርሶትና ክብሮትን ጠጋዎትን ያብዛሉት
ብለው ጸሎት አድርገውና ባርከው ሸኟቸው። እማሆይ እጹብ ድንቅ ያንተ ሥራ፣ ስንቱ ይነገር ስንቱ ይወራ እያሉ የፈጣሪን ሥራ እያደነቁ ወደፊት ተራመዱ። ጥቂት እንደተጓዙ እስከ ጡታቸው ድረስ መሬት ውስጥ ተቀብረው ሁለት እጃቸው መሬት ላይ ዘርግተው ጸጉራቸው ትከሻቸውና መሬቱን አልብሰውት ሰው መሆናቸው የሚያስታውቀው እንደ ፀሐይ የሚያበራ ፊታቸው ብቻ ነው። ዓይናቸው ሲገለጽ ልክ እንደ ኮከብ ያበራል። የፊታቸው ጽላልና ቅላት ጮማ ቅቤ የሚመገቡ ሰው ይመስላሉ። የፊታቸው ወዝ መሐረብ ያርሳል። እማሆይ ይህንን ሁሉ ተመልክተው አቤት ፈጣሪ፣ በዓለም ላይ ከፈጠርከው ፍጥረት ሁሉ ለይተህ እዚህ በረሃ ላሉት ብቻ ነው እንዲህ ግርማ ሞገሱን፣ የብርሃን ጽዳልህን፣ ብሩህ ገጽን፣ ፍቅርህን፣ ንጹሕ ልብን፣ ትሕትናን የሰጠኸው? እዚህ ጭልጥ ያለ በረሃ ውስጥ እየኖሩ በምቾት ከሚኖረው የበለጠ እንደ ፀሐይ የሚያበራ ፊትና የሚያንጸባርቅ ጸዳል ወይ ያንተ ሥራ እያሉ በዛው እንደቆሙ እኛ አባት በግራና በቀኝ እንደ ሥጋ መስቀያ ሚንጦ ያቆሙትን እንጨት እጃቸውን አንስተው ያዙትና ከጉድጓዱ ወጡ። ሰውነታቸው አልቆ ቆዳና አጥንት ብቻ ነው የቀረው። ሽው የሚል ነፋስ ይዟቸው የሚሄድ ይመስላል። ለእርቃናቸው መሸፈኛ የለበሱት ከበግ ፀጉር የተሰራ ባና አልቆና ሳስቶ ለስሙ ነገር ላያቸው ላይ ያለው
እንደዛ አጥንታቸው ብቻ ቀርቶ ያላቸው ጥንካሬና ወዘና ያስገርማል። እኚህ አባት የግብፅ ተወላጅ ናቸው። ወደ ኢትዮጵያ ጸጋ እግዚአብሔር መርቶ ያመጣቸው ከ36 ዓመት በፊት ነው። ይህን ያህል ዓመት በዚህ ሁኔታ በዚህ በረሃ እየኖሩ ነው። እማሆይ መላ አካላቸውና ጥንካሬያቸው አስገርሟቸው ይበልጥ አፍጥጠው ይመለከቷቸው ጀመር። እኚህ አባት አባ ጴጥሮስ ይባላሉ። ወደ እማሆይ ቀረብ ብለው እናቴ አይዞት፣ አይፍሩ፣ ጌታ በበረሃ ያሉትን እንዲጎበኙ እንደፈቀደሎ ታውቃለሁና ይምጡ፣ ይከተሉኝ። ወደፊት ተራመዱ። እማሆይ ቃል ሳይተነፍሱ ተከተሏቸው። አባ ጴጥሮስ አንድ አካባቢ ሲደርሱ አንድ የጭራሮ በር ከፈቱና ወደ ውስጥ ዘልቀው እማሆይንም አስገቡ። እማሆይ ይግቡ አሏቸው። እማሆይ ጭራሽ ግራ ተጋቡ። ወደ ሰማይ ወደ መንግሥተ ሰማያት የወጡ መሰላቸው። ያ የገቡበት ዋሻ ውስጡ ነፍስና ስጋን የሚያለመልም መዓዛ ታውዷል። አትክልቱ፣ አበባው፣ በውስጡ ያሉ ለምለምና ሳር፣ ከዚህ በፊት አይተዋቸው የማያውቁ የሚያምሩ አዕዋፋት፣ ላይን የሚማርኩ የአበባ ዘሮች፣ ልዩ ልዩ ፍሬ ያላቸው ዛፎች ብቻ በዚህ ምድር ላይ ይህን የመሰለ ማራኪ ቦታ አለ ብሎ ለማሰብ ፍጹም ያዳግታል። በዚህ አይነት እንጨት ወይ ድንጋይ ተሰራ ተብሎ ሊገለጽ የማይቻል ቤተክርስቲያንም አለ። የሚያንጸባርቅ ክንፍ ያላቸው በቤተክርስቲያኑ ዙሪያ በመላው ግቢ ወዲህ ወዲያ እያሉ ሲከንፉ ብርሃናቸው ቦታውን ከፀሐይ የበለጠ ብርሃን አጎናጽፎታል። በየአትክልቱ ስርና በቤተ ክርስቲያኑ ዙሪያና ውስጥ እንደ ምሰሶ ተተክለውና አይነ ልቦናቸውን ወደ ሰማይ ሰቅለው ነፍስና ስጋን በሚያለመልም ዝማሬ እንደ አንድ ቃል ተናጋሪ ሆነው ሲያዜሙ ሰማያዊ መልአኮች እንጂ ምድራዊ ሰዎች ናቸው ለማለት ይቸግራል። እማሆይ ፍጹም በሕይወት ኖሮ በአይነ ሥጋ የሚያዩ አልመሰላቸው። አባ ጴጥሮስ በመቀስቀሳቸው ነካ አድርገው እናቴ አይዞት፣ ይህ የምታዩት ሁሉም ህልም ሳይሆን እውን ነው። ጌታ ለወዳጆቹ ከዚህም በላይ ያደርጋል። እነዚህ የምታዩቸው አብዛኞቹ ከእስራኤል፣ ከግብፅ፣ ከሩሲያና ከጀርመን ከልዩ ልዩ ገዳማት ተመርጦ የመጡ ናቸው። ኢትዮጵያ በዓለም ላይ ካሉ ሀገራት ሁሉ የተመረጠች ሀገር እግዚአብሔር ነች። ፈጣሪ በየዕለቱ ይህችን ቅድስት ሀገር ሳይባርካት አይውልም። ከሀገራት ሁሉ የተመረጠች የቅዱሳን ሀገርና የቅዱሳን መንደር ነች። እንደ ኢትዮጵያ ቅዱሳን የሚፈልቁባት ሀገር በዚሽ ምድር አይገኝም። ለዚህም ነው ሀገሪቷ በሰላሙ ላይ የምታድረው። እናቴ ይህ የምታዩት ቦታ ጌታ ለኢትዮጵያ ከሰጠው በረከት አንዱ ቦታ ብቻ ነው። በጣም ብዙ የተቀደሰ በረሃ አለ። ኢትዮጵያ ገዳሞቿ፣ በረሃዎቿ ጋር ሸንተረሯ ሁሉ የቅዱሳን ቤት ጥላ ከለላ መኖሪያ ቤታቸው ነው። እናቴ ታላላቅ ከተማዎች ኃጢአት የሚሰራባቸው የኃጢአት መናኸሪያዎች ይመስሉ ይሆናል። ግን እነዚህ ካሉ አብዛኞች ከነዛ ከተማ ተመርጦ የመጡ ናቸው። እዛውም ዓለሙን መስለው እዚህ በረሃ ካሉት የበለጠ ንጽህናና በቅድስና የሚኖሩ ብዙ ቅዱሳን አሉ። በተለይ አዲስ አበባ ከተማ በአጥፊው ልክ ቅኖችም በቅድስና የተሞሉ አሉ። ስለዚች ይህች ሀገር አባት ልጆቹን ሲያጠፋ የሚቆነጥጠውን ያህል ጌታም ከሱ ፈቃድ ወጥተው ወደ ጥፋት የሄዱትን ትንሽ መከራና ቅጣት ቢያመጣም ኢትዮጵያ የከፋ መከራ አያገኛትም። እናቴ እነዚህ የምታዩቸው ሁሉ በየሀገሩ ወደዚች ቅድስት ሀገር እየሰበሰበ ጌታ የእነዚህን ጸሎትና ልመና የት አድርጎ ነው ጥላ ከለላ የሆነች ሀገር ክፉ የሚያገኛት አሉና እማሆይን ይዘው ወደ ውስጥ ዘለቁ። ሁሉን እየዟዟሩ አሳያቸው። እማሆይ በሚያዩት በሚሰሙት ነገር ከመገረም ከመደነቅ የእግዚአብሔርን ሥራ እጹብ ድንቅ ከማለት በቀር ቃል መተንፈስ አልቻሉም። ስራው እጹብ ድንቅ ከማለት በቀር ምንም መተንፈስ አልቻሉም። ከሰርክ ጸሎት በኋላ ከወተት የነጡ እርግቦች በአፋቸው የተለያዩ ቅጠሎችና ፍሬዎችን ይዘው እየበረሩ ወጡ። እማሆይ በአድናቆት ሲመለከቱ ቆዩ። አባቴ እነዚህ እርግቦች ወዴት ነው የሚሄዱት? አሉ በፍርሃት አቀርቅረው። አባ ጴጥሮስ እነዚህ እርግቦች በበረሃ ውስጥ ላሉ ቅዱሳን ምግብ አመላላሾች ናቸው። ስለዚህ ጌታ እንዳዘዛቸው ለታዘዘለት ይደርሳሉ አሉ። በቀን በቀን ያደርሱላቸዋል አሉ እማሆይ እንዳቀረቀሩ። እሱ ፈጣሪ እንዳዘዛቸውና እንደታዘዘለት በቀን በቀንም የሚሰጡ አሉ። በ3 ቀን በሳምንትም በወር አንዴም የሚሰጡትም አሉ። እሱ የሚያውቀውን እሱ ብቻ ነው አሉ አባ ጴጥሮስ። እነዚህስ ነጫጭ ነብርና አንበሳ ስራቸው ምንድን ነው? ሰውስ አይተናኮሉም አሉ እማሆይ። አይ እናቴ፣ እዚህ በረሃ ውስጥ የሚተናኮል ምንም ነገር የለም። ሁሉ ሰላማዊ ነው። እነዛ የምታያቸው እባቦች እንኳ ከድመት ይልቅ ገሮች ናቸው። እነዚህ አንበሶችና ነብሮችም አገልግሎታቸው ውሃ ቀርተው ለደካማ ያቀርባሉ። ፈጣሪ ወደሱ በክብር እየጠራቸው በሞት ሲለይም መቃብር በመቆፈርና የቅዱሳኑን አስክሬን ተሸክሞ መቃብሩ ጋር በማድረስ በመቅበር እንዲሁም ቅዱሳኑን ከአንዱ ወደ አንዱ ለተልኮ ሲሄዱ አብሮ በመሄድ መንገድ በመምራት ያገለግላሉ። ልክ እንደ ቤት እንስሳ ማለት ነው አሉ።
እማሆይ አድንቆታቸው ከአቅም በላይ ሆኖባቸው አባቴ ቅዱሳኑ ወዴት ይሄዳሉ? አሉ።
ፈጣሪ ወዳዘዛቸው ሁሉ ይሰማራሉ። አንዳንዴ ከተማን ለመባረክና መልእክት ለማድረስ ተመርጠው ይላካሉ። ለምሳሌ ከጳጉሜ 1 ጀምሮ እስከ መስከረም 2 ድረስ ይህን የምታየው ቅዱስ ሁሉ በየከተማውና በየሀገሩ ዳር እስከ ዳር ተልኮ ሀገሪቱን ዳር እስከ ዳር ባርኮና ቀድሶ በዓቱ ይመለሳል። ታዲያ ይህንን ሲያደርጉ የተፈቀደለትና የተመረጠ ካልሆነ በቀር ማንም አያያቸውም። ዋናው ከተማ ገብቶ ጉራንጉሩን ሁሉ ባርከውና ቀድሰው ቤተ መቅደሱን ባርከውና ቀድሰው ይወጣሉ። እነዚህ የምታያቸው አንበሶችና ነብሮች እነዛም ልዩ ልዩ አዕዋፋት ሳይቀሩ ከእያንዳንዱ ጋር አብረው ወጥተው ይመለሳሉ። እናቴ ፈጣሪ የኢትዮጵያ ምድር እንደዚህ ወደ ደጋጎች ላይ አድሮ ይባርካል
አሉ ፊታቸውን በጸዳል እያበራ። እማሆይ እንባቸው ያለ ፈቃዳቸው እየተንዠረገገ ካቀረቀሩት ቀና አሉና አባቴ መቼም ኢትዮጵያ ሀገር ሰፊ ነው፣ ዳር እስከ ዳር ሄደው ባርከው ቀድሰው የሚመለሱት በምንድን ነው? በምንስ መጓጓዣ ያገኛሉ? አሉ። ነገሩ ሁሉ ከአቅማቸው በላይ ሆኖ ስለረቀቀባቸው።
አይ እናቴ፣ ለእግዚአብሔር አየሩ፣ ነፋሱ፣ ደመናው ሁሉ ገንዘቡ ነው። ስለዚህ እሱ በፈቀደው ሁኔታ አድርሶ ይመልሳቸዋል። ይህ የነሱ ረቂቁ ምስጢር ነው። ማን ሊያውቀው ሊመረምረው ይችላል?
አሉ በትህትና። አባቴ ይህን ሁሉ አበባና ፍራፍሬ፣ ይህንን ሁሉ እጽዋት እንደዚህ እንደ ጥሩ አትክልተኛ አሳምሮ ያበጀው ማን ነው? አሉ እጅግ ያስደነቃቸው ነገር ነበርና።
ይህ የፈጣሪ የእጁ ጥበቡ እሱ የሰራው ነው። ከእሱ ሌላ ባለቤትም ተንከባካቢም የለው። ወዳጆቹን እንዲህ በለመለመ መስክ ያኖረ ፈጣሪ በምን ቃል ማመስገን ይቻላል ይሆን? እናቴ ስራው፣ ጥበቡ፣ አእምሮ ከሚያስበው በላይ እኮ ነው አሉ። እሳቸውም በአድናቆት ወደ አትክልቱ እየተመለከቱ።
አባቴ ከዚህ ውጪ በየበረሃው ያሉትን እዚህ ያሉትን ልዩነታቸው ምንድን ነው? አሉ እማሆይ ሁሉን የማወቅ ጉጉታቸው ጨምሮ።
እናቴ በበረሃ ኑሮ ልዩነት የለም፣ ግን ለእያንዳንዱ የጸጋ ስጦታ የተለያየ በመሆኑ ሁሉም ባለለትና በፈቀደለት በዓት ይኖራል። ለጸሎት ለቁርባን በአንድ ይሰበሰባል። ወዲያ ወዲህ ለማይሉት ቅድም እንዳዩት ሌላም እሱ በረቀቀ ምስጢር ባሉበት ሁሉን እንዲያገኙ ያደርጋል። እዚህ በረሃ ውስጥ ልዩነት ትልቅና ትንሽ፣ አዛዥና ታዛዥ፣ ጌታና ባሪያ አይታወቅም። ሁሉ በፈጣሪ እቅፍ በአንድ መመሪያ አንድ አንድ ቃል ተናጋሪ ሆኖ ይኖራል።
እንኳን ሰውና ሰው ቀርቶ እንደምታዩት የበረሃ አውሬም በአንድነት በፍቅር በአንድ ስርዓት እየኖረ ነው አሉ። እማሆይ በገነት ውስጥ ያሉ አባም የገነት አስጎብኚ መልአክ መስሏቸው ፍጹም በዚህ ምድር ላይ እውነት በመሬት ላይ የሚራመዱ የቆሙም አልመሰላቸውም። ጸጥታው፣ ሰላሙ፣ ነፍስና ስጋን የሚያለመልመው ከሽቶ 7 እጥፍ የሚሸተው መዓዛ፣ አንዲት የደረቀች ቅጠል ወድቃ የማይታይበት ጸዓዳ ቦታ፣ የመልአክ ዝማሬ የሞላበት ምድራዊ መልአኮች የተከበበች ገነት። በቃ ገነት ይሄ ነው። አዎ የበረሃው ገነት። ልካ ማር ይስሐቅ እውነት ብሏል። እንዲህ በረሃን መመልከት ብቻ ማንኛውንም በነፍሳችን ውስጥ ያሉ ዓለማዊ ሐሳቦችን፣ ምኞትን ይገድላል። ይበልጡንም ወደ እግዚአብሔር የምንናፍቅ፣ ወደ እርሱ የምንመኝ፣ ከእርሱ ጋር አንድ እንሆን ዘንድ የሚያደርግ ነው ብሏል። እውነቱን ነው። የበረሃ ገነት ከፈጣሪ ጋር ብቻ የሚኖርበት፣ ዓይን ወዲህ ወዲያ ብሎ ልብ ያንን ያን የማያስብበት፣ በቃ ከፈጣሪ ጋር ብቻ መኖር፣ እሱን ብቻ ማየትና ማሰብ። አቤት መመረጥ፣ አቤት እድል! በዚህ ገነት በረሃ ለመኖር የታደላችሁ እናቶቼ፣ አባቶቼ እንዴት የተባረካችሁ ናችሁ! እናንተ ምድራዊ መልአኮች ሁላችሁም የተወለዳችሁበት ቀን ምንኛ የተባረከች የተቀደሰች ነች አሉ እማሆይ ካይናቸው የሚወርደው እንባ ሳያቋርጡ። እማሆይ ይህንና ሌላ ብዙ ምስጢራትን የበረሃን ኗኗርን ሲያዩ 3 ቀን ከሰነበቱ በኋላ እዛ ካሉ አባቶች እናቶች ጸሎትና ቡራኬ ተቀብለው ከአባ ጴጥሮስ ጋር በመጡበት ሁኔታ ተመለሱ። አባ ጴጥሮስ በዓት ሲደርሱ እማሆይ እግራቸው ስር ተደፍተው አባቴ አጥብቀው ይጸልዩልኝ፣ እኔ ኃጢአተኛ ልጆ እንደነዛ ተላላኪ የተቀደሱ እርግቦች፣ ነብሮች፣ አንበሶች በኩል ሳይሆን ከነሱ ዝቅ ብዬ እዚህ በረሃ ውስጥ ኖር ፈጣሪ ያሳስቡልኝ። አባቴ ለሱ የማይቻለው የለምና ፈቃዱ እንዲሆንልኝ ለምኑልኝ አሉ። የአባን እግር በእንባ እያጠቡ። አባ ጴጥሮስም እያነቡ ከእግራቸው ላይ ያነሷቸውና እናቴ የእርሶም ጸጋ እኮ ከሁላችንም ይልቃል። እኔ በዚህ በረሃ 36 ዓመት ስኖር ጌታ ፈቅዶልኝ ከበረከታቸው ልካፈል ያልቻልኳቸውን አባቶቼን እናቶቼን እርሶ ፈቃዱ ሆኖሎት አነጋገሯቸው። በረከታቸውን ጸሎታቸውን ተቀብለዋል። ወደፊትም ያልደረሱበት ደርሰው የበለጠውን በረከት ያገኛሉ። ስለዚህ የእኔ የእርሶ ጸሎትና በረከት ያስፈልገኛል። እናቴ ወደፊት እርሶ በፈቀደሎትና ባደረሶት ቦታ ደርሰው ፈቃዱ ሲሆን መኖሪያው እዚሁ በረሃ ነውና ደስ ይበሉ። እኔም ኃጥእ ወንድሞትን በጸሎት አስቡኝ አደራ እናቴ ብለው ጸሎት አድርሰው ሸኟቸው። እማሆይ ባዩት በሰሙት በጠቅላላው በሁሉ ነገር እየተደነቁ ወደፊት ሲራመዱ አንዲት አጋዘን በፊት ለፊት ስትሄድ አዩና ተከተሏት። አጋዘኗም ቆም እያለች እማሆይን ወደ ኋላ እያየቻቸውና ተከተሉኝ እንደማለት ምልክት እየሰጠቻቸው ጥቂት ከተጓዘች በኋላ እማሆይን ዞር ብላ አይታ ከአንድ ዋሻ ውስጥ ጥልቅ አለች። እማሆይ ቆመው ወደ ገባችበት ይመለከቱ ጀመር። አጋዘኗ ገብታ ትንሽ ቆየት ብላ ወጣችና እማሆይን ነይ ግቢ እንደማለት በሩ ላይ ቆማ ጠቀሰቻቸው። እማሆይ ፈጠን ብሎ ወደ እርሷ አመሩ። በሩ ላይ ሲደርሱ እሷ ቀድማ ገባች። እማሆይም ተከተሏት። ጥቂት ከተራመዱ በኋላ ሶስት አረጋውያን እናቶች ጋር ስትደርስ በርከክ ብላ እንደመስገድ ሰላምታ ሰጠቻቸውና ለእማሆይ ፈቀቅ ብላ ቦታውን ለቀቀችላቸው። እማሆይ ድፍት ብለው የሶስቱንም እግር ከእንባ ጋር እየሳሙ ሰላምታ ሰጧቸው። እነሱም አጸፋቸውን በትህትና ሰላምታ ከሰጧቸው በኋላ አስቀመጧቸውና አንደኛዋ እናት የአንቺን አጋዘን ሊያልቡ አንድ ቅል ይዘው ቀረቧት። አጋዘኗም ምንም ሳትሰስት ወተቷን ለግሳቸው ልክ እንደ ሰው ካንገቷ ዘንበል ብላ ተሰናብታቸው ወጣች። ሶስቱም ተነሱና ጸሎት መጸለይ ጀመሩ። እማሆይ ለጸሎት አብረው ቆሙ። በጸሎት ማረፊያ ላይ አንድ ልብሳቸው ከበረዶ የነጻ አረጋዊ አባት በእጃቸው የወርቅ መስቀል ይዘው በሚያስፈራ ግርማ ገቡና ጸሎተ ቡራኬ ሰጥተው ሁሉንም በያዙት መስቀል ባርከው ያንን ያጋዘን ወተት በመስቀሉ ጫፍ ነካ ሲያደርጉት ትኩስ ዳቦ ሆነ። አንስተው ባርከው ቆርሰው ለሁሉም ካደሉ በኋላ በመጡበት አኳኋን ተመለሱ። እነዛ ሶስት እናቶች የተቀበሉትን ቡራኬ ይዘው ባሉበት ቁጭ ቁጭ አሉና መመገብ ጀመሩ። እማሆይም ከእነሱ ጋር እንደነሱ ቁጭ ብለው በጸጥታ ይመገቡ ጀመር። የህብስቱ ጣፋጭነት፣ የአጋዘኗ ሁኔታ፣ ወተቱ ዳቦ በመሆኑ ብቻ ሁሉ ነገር ግሩምና ድንቅ ሆኖባቸው በዝምታ ተመግበው ሲያበቁ ተነስተው ይህን ምግብ ባርኮ ቀድሶ የሰጣቸውን አምላክ አመስግነው ቁጭ አሉ። እማሆይ ግሩም ድንቅ ያንተ ሥራ፣ እዚህ በረሃ ውስጥ እንዲኖሩ ያደረክ ጌታ፣ ምግባቸው በድንቅ ተአምራት ትሰጣቸዋለህ። እኔንም ሳይገባኝ ከቅዱሳኑ ማዕድ ተካፋይ ያደረከኝ።
አባቴ አንተን ምን ብዬ ላመስግንህ እያሉ ዓይናቸው መነኮሳቱ ላይ ልባቸውን ወደ ፈጣሪ ሰቅለው እያሉ ከመነኮሳቱ ሁሉ በዕድሜ የሚበልጡት እናት ወደ እማሆይ መልከት ብለው፣ እናቴ ፈጣሪ ባወቀው መንገድ እዚህ መካከላችን ተገኝተዋል። እሱ ቸሩ አምላክ ሁላችንንም ከያለንበት ሰብስቦ እዚች የተቀደሰች ዋሻ ውስጥ በቸርነቱ እያኖረን ነው። እርሶም ወደኛ የላኮት የእኛ የኃጢአተኞች እህቶችን ታሪክ ሰምተው በጸሎቶት እንድታስቡን ነውና ታሪካችንን እየሰሙ ይጸልዩልን አሉና ከእሳቸው በዕድሜ ወደሚያንሱት እማሆይ እየተመለከቱ፣ ልጄ እስቲ ፈጣሪ የሚያውቀውን ሁሉ ንገሪያቸው አሉ። ከሁሉ ደግሞ አንደኛዋ በጣም ያንሳሉ። እማሆይ በትህትና ጎንበስ እያሉ እሺ እናቴ ብለው ታሪካቸውን ለእማሆይ ይነግሩ ጀመር። እኔ ተወልጄ ያደግኩት አዲስ አበባ ከተማ ነው። አባቴ ካህን በመሆኑ የቤተ ክርስቲያን ትምህርት ከወንድሞቼ እኩል እንድማር ስላደረገኝ እንደ ወንድሞቼ ዲያቆን ባልሆንም ሁሌ በዚህ ዓለም መለየት፣ መመነን፣ መመልኮስ እመኝ አጥብቄ የምሻል ነበር። ግን ወደ ገዳም እንዴትና ወዴት እንደሚሄድ ስለማላውቅ ሁሌ ያዝን ነበር። ግና ሰው ባለውና በተመኘው ሳይሆን ፈጣሪ ባዘዘው ነውና ኑሮ ያለ ፈቃዴ ተዳርኩ። ሆኖም ባለቤቴ እግዚአብሔር የባረከው ቅዱስ ሰው ነበር። በተጋባን በዓመቱ ዲያቆን ነበርና ቀሰሰ። ኑሯችን ሁሉ ነገር የተሟላበት የቀና ነበር። በተጋባን በ3 ዓመት አረገዝኩ። ደስታችን እጥፍ ድርብ ሆነ። ግን ሁል ጊዜ መንፈሴ የሚያስጨንቀኝ የእሱ ጓደኛ ነበር። የመጀመሪያ ሚዜያችንም ነው። ውጭው መንፈሳዊ ሰው ይመስላል፣ ውስጡ ግን ብልሹ ነበር። እኔን በብዙ ነገር ይፈታተነኝና ከባለቤቴ ሊለየኝ ይጥር ነበር። እኔ ግና በብዙ ጠነቀቀውና ርቀውም ፊትም አልሰጠውም ነበር። ከዕለታት አንድ ቀን የባለቤቴ ሌላ ጓደኛው ስለሚያገባ ሰርግ ተጠራ። እኔ ግን የአምስት ወርቅ ቅሪት ስለሆንኩና ጤናም ስለሌለኝ ቀረሁ። እሱ ሄደ። ማታ ሲመለስ ግን በሰው ተደግፎ በጣም ታሞ ነበር። ግራ ገባኝ። ዘመድ ወዳጅ ተጨነቀ። ያም ያለ ያም በሳምንቱ ባለቤቴ አረፈ። ዓለም ተደፋብኝ መሰለኝ። ግን ላይችል አይሰጥምና የእሱም የኔም ቤተሰቦች ሳይለዩኝ በሰላም ተገላገልኩ። እስከ ክርስትናው ሰው አልተለየኝም። ከዛ በኋላ ቀስ በቀስ ሁሉም ወደ ራሱ ኑሮ ተመለሰ። አጅሬ ባሌ ከሞተ ጀምሮ ባይለየኝም ግን ብቻዬን አግኝቶኝ ስለማያውቅ ሲያደባ ሲያደባ አንድ ቀን ልጄ 6 ወር ሆኗት ነበር። ብቻዬን ሳለው ምሽት ላይ ድንገት መጣ። ክፉኛ ደነገጥኩ። እሱም ዘና ብሎ ጨዋታውን ጀመረ። እኔም የመጣልኝን ዘዴ በመጠቀም
ልጄን እንዳቀፍኳት ቀስ ብዬ ቆነጠጥኳት። ምርር ብላ አለቀሰች። እኔም እንደ ማባበል ወዲያ ወዲህ እያልኩ ወደ መኝታ ክፍሌ ገብቼ በሩን በውስጥም ጥርቅም አድርጌ ዘጋውና ልጄን አባብዬ አስተኛዋት። እኔም አብሬ ተኛሁ። አጅሬ ወደ መኝታ ቤት መጥቶ ቢጣራ መልስ አጣ። በሩን ቢደበድብ መልሴ ዝምታ ሆነ። ተናደደ። ከዛማ ዛቻውን ያዥጎደጉደው ጀመር። እሺ ብዬ ያለኝን ካላረኩኝ እንደ ባለቤቴ እንደሚገለኝ ነግሮኝ እሺ ወይም እምቢታዬን እስከ 3 ቀን እንድነግረው አስጠንቅቆኝ ወጥቶ ሄደ። ባለቤቴ እንደዛ ታሞ ሳለ ለብቻዬ በፈጣሪ ስም አምሎኝ ሰርጉ ላይ መድኃኒት እንዳቀመሰው ነግሮኝ እኔ አልድንም፣ አንቺ ግን ከፈጣሪ ጋር ራስሽን ጠብቂ፣ ልጄንም በስርዓቱ አሳድጊ አደራ ብሎኝ ስለነበር ዛቻውና ማስፈራራቱ አዲስ አልሆነብኝም። ግን ምን ማድረግና ከሱ ማምለጥ እንዳለብኝ ሌሊቱን ሙሉ ወደ ፈጣሪ ማልቀስና ስማጸን አደርኩ። ሲነጋ ፈጣሪ በገለጸልኝ መንገድ ልጄን አዝዬ ሙሉ ቤቴንና ንብረቴን እንዳለ ትቼ ትንሽ ገንዘብና ለልጄ ቅያሬ ልብስ ይዤ ወጣሁና በእግሬ ብዙ ከተጓዝኩ በኋላ አንድ የጭነት መኪና አግኝቼ ተሳፈርኩ። ሹፌሩ ፈጣሪ የባረከው ነበርና እኔንም ልጄንም እየተንከባከበ አንድ አነስተኛ ከተማ ደረሰንና ተሰናብቶን ሄደ። እዛሽ ከተማ የእመቤታችን ቤተክርስቲያን ደጅ ከእኔ ቢጤዎች ጋር 7 ቀን አደርኩ። ከዛ ተነስቼ ጉዞ ጀመርኩ። ወደ የት እንደሚሄድ አላውቅም፣ ብቻ እጓዛለሁ።
ልጄም ምንም አላስቸገረችኝም። ሲርባት ጡቴን ጠብታ ያገኘሁትን ከኔ ጋር ቀምሳ ወገቤ ላይ ትተኛለች። እኔም ጉዞዬን እቀጥላለሁ። መድረሻዬን አላውቀውም። በዚህ አይነት ሁኔታ 4 ቀን ተጉዤ ያ ትልቅ ድንጋይ ስር አረፍ አልኩኝ ብለው በዋሻው በር ትይዩ ራቅ ብሎ ያለውን ትልቅ ድንጋይ አሳዩአትና ከዚያ በኋላ ያለውን እናቴ ይንገሩት ብለው ወደ ትልቋ እማሆይ አዩ። ትልቋ እማሆይ ሁሉን በፈገግታ መልከት አሉና እማሆይ እኔ በዚህ ዋሻ ውስጥ ብቻዬን ነበር የምኖረው። የዛን ቀን ሌሊት ቆሜ ጸሎት እያደረስኩ ሳለ የእግዚአብሔር መልአክ ሁሌም አንዳንድ መልእክት ካለና ማድረግ ያለብኝ ነገር ካለ መጥቶ እንደሚነግረኝ ያን ቀንም መጣና ቀን እዛ ድንጋይ ጋር አንዲት የእግዚአብሔር የመረጣት ከነ ልጇ ጋር ተቀምጣ ታገኛታለሽና ወደ አንቺ ይዘሻት ግቢ፣ አብራችሁ ኑሩ። ከዛሬ ጀምሮ ለአንቺ ምግብሽን የምትሰጥሽ አጋዘን ለነሱም ጭምር ትሰጣቻለችና ለምግባችሁ አታስቡ። አጋዘኗ እስከ ዕድሜ ልካችሁ ከነ ልጅ ልጇ ይመግባችኋል ብሎኝ ተሰወረ። የፈጣሪን ሥራ አደነኩ። ግን 30 ዓመት ሙሉ ለብቻዬ ኖሬ አሁን ከሰው ጋር እንዴት እለምደው ይሆን ብዬ አሰብኩ። ግን ይህ እንደሚሆን የፈቀደ ጌታ እሱ ችሎታውንም እንደሚሰጠኝ አምኜ
ጸሎቴን ቀጠልኩ። ከሰዓት ላይ ትላንት ይዛወት የመጣችው አጋዘን እናት መታ ፊቴ ቆመችና ውጪ እዛ ጋ ሰው አለ እንደማለት ልብሴን ጎተት አድርጋ ወደ ውጪ እያሳየችኝ ወጣች። አልተከተልኳትም። ምን ማለቷ እንደሆነ ለጊዜውም አልገባኝም። እንዳልተከተልኳት ስታውቅ በድጋሚ መታ ልብሴን በጥርሷ ነክሳ ወደ ውጪ እንደወጣ በኃይል ጎተተችኝ። ይሄኔ የሌሊቱ መልእክት ትውስ አለኝና ፈጥኜ ተነስቼ ተከተልኳት። እሷና ልጇ ድንጋዩ ስር መንገድ አድክሟቸው ጭልጥ ያለ እንቅልፍ ወስዷቸዋል። አጋዘኗ እነሱ ጋር አርሳኝ ሄደች። ከእንቅልፋቸው እስኪነቁ በትዕግስት ጠብቄ ይዣቸው ወደ ዋሻ የገባው። ጌታ ቃሉን አያጥፍምና ከዛን ጊዜ ጀምሮ እንደ ቃሉ አጋዘኗ እየመጣች ወተቷን ትሰጠናለች።
እሱ ያዘዛቸው አባቶች እንዳዩት መጥተው ባርከው ህብስት አድርገው ይሰጡናል። ይኸው በሱ ፈቃድ እዚህ ደርሰናል። እነሱ ወደዚች ዋሻ መጥተው አብሮን መኖር ከጀመር ጀምሮ 44 ዓመት ሆነን። እኔ ከዛ በፊት 30 ዓመት ብቻዬን ኖሬያለሁ።
ወደፊትም እሱ በፈቀደ እስካለልን ድረስ እንዲሁ በሰላም እንኖራለን። ያቺ የመጀመሪያዋ አጋዘን አዳኞች ገደሉብን፣ ይቺ የእሷ ልጅ ነች አሉ እማሆይ ያ ከፀሐይ የሚያበራ ፊታቸው በፈገግታ ተሞልቶ። እማሆይ ግራ በመጋባት አሁን እነሱ እናትና ልጅ ናቸው ማለት ነው አሉ ወደ እነማሆይ አፍጥጠው። አዎ እናቴ፣ እሷ እናት እሷ ልጅ ነች። እዚህ በረሃ ውስጥ ኑሮ ወርቅ ነው። የበረሃ ኑሮ የገነት ኑሮ ነው። ጌታ ብዙ ብዙ ምርጦች አሉት። ስለዚህ እሱ በፈቀደ ሁሉን በአግባቡ ያኖረዋል። ይህቺ በረሃ እንደምታዩት ምድረ በዳ ነው። ግን ጌታ አይነ ብርሃኑን ለገለጸለት በቅዱሳኑ የተሞላ ነው። ቤተ ክርስቲያን፣ ካህናት፣ ጳጳሳት፣ ቆሞሳት፣ ዲያቆናት በሴትና በወንድ መናንያን የተሞላ ነውና ይኸው በፈጣሪ ትእዛዝ ቅዱሳን አባቶች ሁለቱንም አመንኩሷቸው በፍቅር እየኖርን ነው አሉ። እማሆይ ዝም ብለው የአምላክን ሥራ በማድነቅ ብዙ ከቆዩ በኋላ እናቴ እርሶስ ወደዚህ በረሃ እንዴት መጡ? አሉ። እኔ በ16 ዓመቴ ገዳም ገብቼ ስኖር 20 ዓመት ሲሞላኝ መነኮስኩ። እኖርበት የነበረው ገዳም ብዙ ትሩፋት የሚሰሩ ለበጎ ነገር የሚፋጠኑ እውነተኛ መነኮሳት የሚኖሩበት ገዳም ነበር። ብዙዎች ሀብተ ትንቢት የተሰጣቸው ጸጋ የበዛላቸው ነበሩ። እኔም እዛ ገዳም ከገባው ጀምሮ በፍጹም ቅንነትና ትጋት ገዳሙ ያዘዘኝን ሁሉ በደስታ ሥራ ነበር። በትርፍ ጊዜም ከጸሎትና ከስግደት የተረፈችኝን ሰዓት ከገዳሙ ትንሽ ፈቀቅ ብለው በዋሻ ከሚኖሩ የተባረኩ እናት ነበሩና እሳቸውን እረዳ ነበር። ከዕለታት አንድ ቀን ምግባቸው ስራ ስር ቆፍሬና ቀቅዬ እንደተለመደው በሰዓቱ ላቀርብላቸው ምግቡን መመገብ ትተው ትኩር ብለው ለረጅም ሰዓት አዩኝና ልጄ፣ እኔ በዚህ ሰሞን ወደ ፈጣሪ እሄዳለሁ። እኔን ቀብረሽ ሳትዊ ሳታድሪ ከዚህ ዋሻ ጀርባ ያለችው ቀጭን መንገድ ተከትለሽ ሂጂ። ፈጣሪ መኖሪያሽን ወዳዘጋጀልሽ ያደርስሻል። ያንቺ መኖሪያ እዛ ነው። አይዞሽ፣ እሱን ምግብሽን ልብስሽን በሚያስፈልግሽ ሰዓት ይሰጥሻል ብለው ልነግሮት የማልችለውን ብዙ ምስጢራት ነግረውኝ ምግባቸውን መመገብ ጀመሩ። እንዳሉትም በሳምንቱ አረፉ። እኔም ከቀብር በኋላ እንደታዘዝኩት ቀጭን መንገድ ተከትዬ ጉዞ ጀመርኩ። ከ3 ቀን በኋላ አንድ አባት አግኝተው ወደዚህ ዋሻ አስገቡኝ። ይኸው ከዛን ጊዜ ጀምሮ እዚሁ ዋሻ ውስጥ በፈቃዱ እየኖርኩኝ ነው አሉ ግሩም በሆነ ፈገግታቸው። እማሆይ ግሩም ያንተ ሥራ ከማለት በቀር ምን ይበሉ ምን ይተንፍሱ? እማሆይ ከነሱ ጋር 7 ቀን ተቀምጠው በሰባተኛው ቀን ትልቋ እማሆይ እናቴ ይህቺ አጋዘን እየመራች ወደ አባቶቼና ወደ እናቶቼ ታደርሶትና በረከታቸውን ተቀብለው እማሆይ ሁለት ነገር አደራሎታለሁ። አንዱ እኛ ኃጢአተኛ እህቶቾትን በጸሎት አይርሱን። ሁለተኛ ወደምትሄዱበት ገዳምና ከተማ ሁሉ እንደ አዋጅ እያወጁ የምትነግሩልን እባካችሁ አዳኞች፣ እባካችሁ የአውሬ ሥጋ ናፋቂዎች፣ እባካችሁ ቆዳቸውን ሽጣችሁ ሥጋቸውን ለምትበሉ እነ ለከርስ አዳሪዎች እባካችሁ የበረሃ አጋዘኖችና ድኩላ አንበሳዎች፣ ነብሮች፣ በጠቅላላው የዱር አራዊቶች የቅዱሳን አገልጋዮች ናቸውና አታድኗቸው፣ አትግደሏቸው እባካችሁ። ፈጣሪ ቢታገሳችሁ የፈቀደላችሁ መስሏችሁ አታሳዷቸው። ተግባራቸውንና ጠቀሜታቸውን ባለማወቃችሁ ነው የታገሳችሁ። ካሁን በኋላ ስሙ፣ ላልሰማም አሰሙ። እነሱ ፈጣሪን ብለው ከሰው ዓለም ተገለው ሳሉ ምኑናን ምግብ ልብስና አገልጋይ ናቸውና አትንኳቸው ብለው ይንገሩልን። ለዚህም ድካሞ ጌታ ዋጋዎትን ይክፈሉ ብለው በጸሎት ሸኟቸው። እማሆይም አጋዘኗን ተከትለው ወደ ሌሎች ቅዱሳን ተጓዙ። እማሆይ አጋዘኗን ልክ እንደ ጥሩ ጓደኛሞች እዛ ጭልጥ ያለ በረሃ ላይ ጉዟቸውን ቀጠሉ። አጋዘኗ አንድ ቦታ ደርሳ ቆመችና እሷ ያየችውን እንዲያዩ እማሆይን አመለከተቻቸው።